ዛሬ እንመለስና ከቁጥር 11 እንጀምር። ዛሬ የምናየው ቁጥር 11 እና 12 ነው። ምዕራፍ 1ን ዛሬ እንጨርሳለን። የመጨረሻዎቹን ቁጥሮች ነው የምናየው። በማንበብ እስኪ እንጀምር እና የሰጠሁትን ርዕስ እነግራችኋለሁ። ሁለተኛ ተሰሎንቄ ምዕራፍ 1 ከቁጥር 11 እስከ 12 እንደዚህ ይላል። ስለዚህም ሲጀምር ምን ብሎ ነው የጀመረው? ስለዚህም ደግሞ እንደ አምላካችን እንደ ጌታም እንደ ኢየሱስ ክርስቶስ ጸጋ የጌታችን የኢየሱስ ክርስቶስ ስም በእናንተ ዘንድ ሊከበር እናንተም በእርሱ ዘንድ ልትከብሩ አምላካችን ለመጥራቱ የምትበቁ አድርጎ ይቆጥራችሁ ዘንድ የበጎነትንም ፈቃድ ሁሉ የእምነትንም ሥራ በኃይል ይፈጽም ዘንድ ስለ እናንተ ሁል ጊዜ ምን እናደርጋለን? እንጸልያለን። ስለዚህም ብሎ ይጀምርና እንደ አምላካችን እንደ ጌታም እንደ ኢየሱስ ክርስቶስ ጸጋን ይጠቅስና የጌታችን ኢየሱስ ክርስቶስ ስም በእናንተ እንዲከበር እናንተም በሱ እንድትከብሩ ይልና ይህ ይሆን ዘንድ በኋላ በደንብ አብራራዋለሁ። ይህ ይሆን ዘንድ ሁለት ነገር እንጸልይላችኋለሁ ይላቸዋል። አንዱ ምንድን ነው? አምላካችን ለመጥራቱ የምትበቁ አድርጎ ይቆጥራችሁ ዘንድ ነጠላ ሰረዝ አንዱ ይሄ ነው ጸሎቱ። ሁለተኛው ደግሞ የበጎነትን ፈቃድ ሁሉ የእምነትንም ስራ በኃይል ይፈጽም ዘንድ ስለ እናንተ ሁል ጊዜ ምን እናደርጋለን? እንጸልያለን። ክብር ለእግዚአብሔር ይሁን። የዛሬው መልእክት ርዕሴ ምን መሰላችሁ? በዚህ ክፍል ላይ ታዲያ ለጥሪው ብቁዎች ነንን የሚል ነው። ታዲያ ለጥሪው ብቁዎች ነን ወይ? ከላይ ሲናገር ከቁጥር 6 ጀምሮ እስከ 10 ድረስ ያለውን ክፍል ስትመለከቱ ስለምንድን ነው የሚያወራው? ስለ ጌታ ኢየሱስ ክርስቶስ መገለጥ፣ ስለ ታላቁ ተስፋ። ኢየሱስ ክርስቶስ ሲመጣ በእሳት ነበልባል ሲገለጥ፣ ከሰማይ ሲገለጥ፣ ከታላላቅ መላእክቱ ጋር ሲገለጥ፣ አይዟችሁ መከራን ለምትቀበሉ ለእናንተ ምን አለ? እረፍት አለ። ያንን እረፍት አየ ነው አይደለም? ባለፈው አዲስ ሰማይና ምድር አለ፣ ኢየሱስ ክርስቶስ ይመጣል። ተስፋ የሌላችሁ ሰዎች አይደላችሁም። ተስፋችን ምንድን ነው አለ? ትልቅ ነው ካለ በኋላ ስለዚህም ብሎ ይጀምራል። የሆነ ነገር አለ ማለት ነው። ተስፋችን ትልቅ ነው። ትልቁ ጥያቄ ግን በምድር ላይ የምንኖረው ኑሮ ያንን የሚመጥን ነው ወይ? ብቁዎች ነን ወይ? አብራራዋለሁ ትንሽ ግር የሚል ነገር ስላለው ጥሪውን የሚመጥን ኑሮ እየኖርን ነው ወይ ነው ጥያቄ። ያን ታላቅ ተስፋ ያን የተጠራንበትን መጠራት የሚመጥን ኑሮ እየኖርን ነው ወይ? እንደሚገባ ለወንጌል፣ እንደሚገባ ለኢየሱስ ክርስቶስ፣ እንደሚገባ ለእግዚአብሔር እየኖርን ነው ወይ? አገራችን የት ነው አለን? ባለፉት 4 ሳምንታት የነጋገርነው ያን ነው አይደለም? አገራችን ስለ ሰማይ ነው ያወራነው። አገራችን የት ነው? ስለዚህ እዚህ ምድር ላይ ያለነው እንደ አምባሳደር ሆነን ነው ማለት ነው። መጽሐፍ ቅዱስ ያንን ነው የሚለው አይደለም? አምባሳደር ሌላ ሀገር ውስጥ ሲኖር እንዴት አይነት ኑሮ ነው የሚኖረው? ዝም ብሎ እየሰከረ እየጠጣ ምን እያለ ያሰድባል አገሩን። የአሜሪካ አምባሳደር ኢትዮጵያ ውስጥ ተቀምጦ እያለ መጥፎ ነገር ቢያደርግ ማን ነው የሚሰደበው? የአሜሪካ መንግስት ነው የሚሰደበው። ወይንስ ራሱን እንትን እየጠበቀ እያከበረ አገሩን ምን እያደረገ ነው? እያስከበረ ነው የሚለውን ነገር ነው እዚህ ጋር የሚናገረው። ስለዚህም ብሎ ነው የሚጀምረው። ክብር ለእግዚአብሔር ይሁን። መጽሐፍ ቅዱስ ስለዚህም ብሎ ከጀመረ ምን አለ ማለት ነው? ከላይ የተያያዘ ነው ማለት ነው። ይኸው የምትኖሩት የሰማያዊ ኑሮ ይሄንን ይመስላል። ስለዚህም ያን የሰማይ ኑሮ የሚመጥን ወይም ያን የሰማይ ጥሪ የሚመጥን ኑሮ ትኖሩ ዘንድ እንጸልይላችኋለን። ስለዚህም ብሎ ጀምሮ ሲዘጋ ምን ብሎ ነው የዘጋው? እጸልይላችኋለሁ። የሚጸለይ ነገር አለ። ዛሬ ለኛ የምንፈልገው ነገር አለ። ወደኛ ህይወት እናመጣዋለን። ክብር ለእግዚአብሔር ይሁን። ኢየሱስ ክርስቶስ ይመጣል። በሰማይ ታላቅ ተስፋ አለ። በምድር ላይ የምንኖረው ኑሮ ግን ከዛ ጋር ምን ያደረገ ነው? የተያያዘ ነው። ትርጉም አለው። ታዲያ ለምንድን ነው የሚጸልይላቸው? እስኪ እሱን እናያለን። አንደኛ የሚጸልይላቸው ሁለት ነገሮች ነው የሚጸልይላቸው። እናንተ እሱ በእናንተ ሊከብር እናንተ ደግሞ በእሱ ልትከብሩ የሚለው የጸሎቱ ጎል ነው። በኋላ እመጣበታለሁ። ለምንድን ነው ጥሪውን የሚመጥን ኑሮ የምትኖሩት ተብሎ ቢነገር መልሱ እዚሁ አለ። እመጣበታለሁ በኋላ። ግን ሁለት important የሆኑ ጸሎቶችን ይጸልይላቸዋል። አንዱ ምን መሰላችሁ?
ለሰማያዊ ጥሪ ብቁ ሆነው እንዲቆጠሩ ይጸልይላቸዋል። እንደዛ ነው አይደለም የሚለው? ለመጥራቱ አምላካችን ለመጥራቱ የምትበቁ አድርጎ ምን ያደርጋችሁ ዘንድ? ይቆጥራችሁ ዘንድ። አሁን ይሄን ያነበበ ሰው ትንሽ ግር ሊለው ይችላል አይደል? እንዴ ተቆጥሬ የለ እንዴ? ይቆጥራችሁ ዘንድ future ይመስላል አይደል? ተቆጥሬ የለ እንዴ? አብርሃም አመነ ጽድቅም ሆኖ ተቆጠረለት። ምንድነው ነገሩ የሚል ነገር ሊፈጥር ይችላል። በጣም የሚገርማችሁ ዘፍጥረት 15 ላይ ሄዳችሁ የአብርሃምን ታሪክ ብታነቡ፣ ሮሜ ምዕራፍ 4 ላይ ሄዳችሁ ጳውሎስ ያንን የዘፍጥረት ታሪክ የጠቀሰበትን ክፍል ብታነቡ፣ ያዕቆብ ምዕራፍ 2 ላይ ሄዳችሁ ያንኑ የአብርሃምን ታሪክ ያዕቆብ የጠቀሰበትን ክፍል ሄዳችሁ ብታዩ ምንድን ነው የሚለው? አብርሃም አመነ ጽድቅም ሆኖ ተቆጠረለት። እዛ ጋር እንግዲህ እንደነገርኳችሁ ዕብራይስጥ ግሪክ አልላችሁም ብያችኋለሁ ሁል ጊዜ። ቀጥታ የምሄደው እኔ ወደ እንግሊዝኛው ነው። እዛ ጋር የተጠቀመው ቃል ምንድን ነው መሰላችሁ የሚለው? Credited ወይም ደግሞ counted የሚለውን ነው። አብርሃም አመነ ጽድቅም ሆኖ አብርሃም ያደረገው ነገር ምንም ነገር የለም። እዚህ ጋር መቆጠር የሚለው ቃል ዛሬ ያነበብነው ላይ ያለው መቆጠርና ይቆጥራችሁ ዘንድ የሚለውና እዛ ላይ ያለው ይቆጥራችሁ ዘንድ ሁለት የተለያዩ ነገሮች ናቸው። እዛ ጋር መቆጠሩ ለምንድን ነው? ለጽድቅ ነው። ክብር ለእግዚአብሔር ይሁን። እኛ የምናደርገው ነገር ምንም የለም። አብርሃም አመነ ጽድቅም ሆኖ ተቆጠረለት። የሮሜ ምዕራፍ 4 መጨረሻው ላይ ደግሞ ምን ይላል? እናንተም እግዚአብሔር ከሙታን ያስነሳውን ኢየሱስ ክርስቶስን ለምታምኑ ይቆጠርላችሁ ዘንድ አለው ይላል። ተቆጥሮልናል። ጌታ ኢየሱስን አምነናል። በቃ count ተደርገናል። ስማችን በሕይወት መዝገብ ላይ ምን ተደርጓል? ተጽፏል። እዚህ ዛሬ ያነበብነው ክፍል ላይ የሚናገረው እሱን አይደለም። ምን ይላል መሰላችሁ እንግሊዘኛው? ይሄ ለመጥራቱ የምትበቁ አድርጎ ይቆጥራችሁ ዘንድ የሚለው ምንድን ነው የሚለው? Make you worthy of your calling፣ ለጥሪው worthy እንድትሆኑ ብቁ እንድትሆኑ ነው የሚለው። ይሄ ስራን ነው የሚያሳየው፣ እምነትን አይደለም። ተረድታችሁኛል? በመሰረቱ ይላሉ አንዳንድ ይህንን ቃል በደንብ ያጠኑ ሰዎች worthy የሚለው ቃል ወይም ብቃት የሚለው ቃል የቃሉን ትርጉም ሄዳችሁ ስታዩት balancing of scale ማለት ነው ይላሉ። ኢትዮጵያ እንትን የገዛ ሰው አለ አይደለ? እዚህ ምንድን ነው ስኳር ቡና ሱቅ ሄዶ የገዛ ሰው ሁላችንም አለን አይደለ? ሁላችንም አለ። ሄዳችሁ ሱቅ ቡናና ስኳር ስትገዙ ትዝ ይላችኋል ያቺ ሚዛን፣ መዳብ የምትመስል ሚዛን። ምንድነው የሚያደርገው ባለሱቁ? ብዙ ትናንሽ እንትኖች አሉት። የ1 ኪሎ ግራም መዳብ የሚመስል ሚዛን ምንድነው የሚባለው weight አለው። የግማሽ ኪሎ ግራም አለው፣ የ quarter ኪሎ ግራም አለው አሉ ትናንሾች፣ የ10% ም አለው። ምንድነው የሚያደርገው? 1 ኪሎ ከግማሽ ቡና ስጠኝ ብትሉት ምንድነው የሚያደርገው? መጀመሪያ 1 ኪሎ ከግማሽ የሆነ ኪሎ እዚህ ጋር ያስቀምጣል አይደለም? ከዛ በኋላ ያንን ቡና ምን ማድረግ ይጀምራል? ልክ እኩል ሲሆን ምን ያደርጋችኋል? ቡናውን ይሰጣችኋል። እዚህ ጋር worthy የሚለው ብቃት ማለት መጠን ማለት ነው። መብቃት በቃ ልክ ይሄኛው እዚህ ጋር ያለው ኪሎ ይሄንን ሲመጥን በቃ ይልና ያው ደግ ነው የኛ ሀገር ባለሱቅ ትንሽ መረቅ አድርጎ ምን ያደርገናል? ይሰጠናል። እዚህ ጋር worthy የሚለውን ቃል ብቁ ሆናችሁ ትቆጠሩ ዘንድ የሚለው ቃል ይሄ scale ን balance ከማድረግ የተያያዘ ነው። እዚህ ጋር ኑሮ የሚባል አለ፣ እዚህ ጋር ጥሪ የሚባል አለ። ጌታ ጠርቶናል። የሰማይ ጥሪ ተሰጥቶናል። ሀገራችን የት ነው? ሰማይ ነው። ግን ምንድነው እያለን ያለው እዚህ ጋር? እኔ የምጸልይላችሁ ይላቸዋል የተሰሎንቄን ሰዎች ጳውሎስ፣ ያ ኑሯችሁ ከዚህ ከእንትን ጋር ምንም ያደርግ የሚመጥን ይሆን ዘንድ ነው። እንደው በደንብ visual የሆነ ነገር እንዲሰጣችሁ ከፈለጋችሁ this is the vision። እዚህ ጋር ምን ይታያችኋል? ሚዛን። እዚህ ጋር ምን ይላል? ከሩቅ ላላችሁ ላይታይ ይችላል። ጥሪ፣ ወንጌል፣ ጌታ። የተጠራንበት ወንጌል አለ። የተጠራንበት ጥሪ አለ። የምንኖረው ጌታ ያዘጋጀልን ነገር አለ። እዚህ ጋር ምን ይላል? ኑሮ። ጳውሎስ የሚጸልይላቸው ምን እንዲሆኑ? ይሄ እንዲስተካከል ነው። ጥሪያችሁን የሚመጥን ኑሮ እንድትኖሩ፣ ወንጌልን የሚመጥን ኑሮ እንድትኖሩ፣ ጌታን የሚመጥን የሚመስል ኑሮ እንድትኖሩ ነው የምጸልይላችሁ ነው የሚላቸው። ኑሯችን እንደዚህ ነው ወይንስ እንደዚህ? ታያችኋል። ይሄ ምኑ ነው ያመዘነው? ጥሪ ወንጌሉ ጌታ ሰርቶ ጨርሶታል። የሰማያን ህይወት ሰጥቶናል። ብዙ ጊዜ ህይወታችን ግን ምን ብሏል? እዚህ ጋር መጨመር ያለበት ነገር አለ። ይሄ scale balanced እንዲሆን ወደ ላይ እንዲመጣ እዚህ ጋር ምን መሆን ያለበት ነገር አለ? መጨመር ያለበት ነገር አለ። ስለዚህ ምን ብሎ ይጸልይላቸዋል? ለመጥራቱ የምትበቁ ብቁ ሆናችሁ worthy ሆናችሁ ትቆጠሩ ዘንድ ምን እናደርጋችኋለን? ጌታ ይቆጥራችሁ ዘንድ። ብቁ ስንሆን ጌታ ምን ያደርግብናል? ይኮራባችሁ ዘንድ ማለት ነው። ሌላ ትርጉም የለውም። ይቆጥራችሁ ዘንድ ሲል ገና ለመዳን አይደለም። በቃ በሱ ፊት ስትሆኑ ጌታ ምን ያደርጋችሁ ዘንድ? ይኮራባችሁ ዘንድ እንጸልያለን እያለ ይናገራል። በመሰረቱ ጳውሎስ እንዲህ አይነቱን ጸሎት ሲጸልይ የተሰሎንቄ ሰዎች የመጀመሪያ ሰዎች አይደሉም። Almost በመልእክቱ በሙሉ ለሚጽፍላቸው ሰዎች በሙሉ ምን ያደርጋል? እንዲህ አይነቱን ጸሎት ይጸልይላቸዋል። አንድ ሶስቱን ላሳያችሁ። ለምሳሌ ለፊልጵስዩስ ሰዎች እንዲህ ይላቸዋል። በፊልጵስዩስ ምዕራፍ 1 ቁጥር 27 ላይ ለምትጽፉ ሰዎች፣ ፊልጵስዩስ ምዕራፍ 1 ቁጥር 27፣ ፊልጵስዩስ ቁጥር 1 ምዕራፍ 1 ቁጥር 27 እንደዚህ ይላል። ይሁን እንጂ መጥቼ ባያችሁ ወይንም ብርቅ በአንድ ልብ ስለ ወንጌል ሃይማኖት አብራችሁ እየተጋደላችሁ በአንድ መንፈስ እንድትቆሙ ስለ ኑሯችሁ እሰማ ዘንድ ለክርስቶስ ወንጌል እንደሚገባ ኑሩ ይላል። አሁን ልክ ይሄ ለክርስቶስ ወንጌል እንደሚገባ ኑሩ የሚለውን የእንግሊዝኛው ሄዳችሁ ብታዩት ምንድን ነው የሚለው? In a manner worthy of the gospel ነው የሚለው። ልክ ቅድም ያየነው ተሰሎንቄ ላይ ምንድን ነው የሚለው? Make you worthy of the calling፣ ለጥሪው የሚመጥን ኑሮ። እዚህ ጋም ደግሞ ለምንድን ነው የሚላቸው? ለወንጌል የሚመጥን ኑሮ፣ ለወንጌል እንደሚገባ። ስለዚህ እንደሚገባ መመላለስ የሚባል ነገር አለ ማለት ነው። ጥሪውን የሚመጥን ኑሮ ማለት ነው። እዚህ ጋር ለወንጌል ነው አይደለም? ወንጌል እዚህ ጋር አለ፣ ኑሮ እዚህ ጋር አለ። ወንጌልና ኑሮ ምን አድርገዋል? ተስተካክለዋል ወይ ነው ጥያቄው። ለኤፌሶን ሰዎች ደግሞ በሚልክላቸው መልእክት እንደዚህ ይላል። ኤፌሶን ምዕራፍ 1 ከቁጥር 1 እስከ 3 ላይ እንግዲህ በጌታ እስር የሆንኩ እኔ ይልና፣ አዳምጡኝ እዚህ ጋር፣ በተጠራችሁበት መጠራታችሁ እንደሚገባ በምናችሁ ከአንደኛ ተሰሎንቄ ካነበብነው ጋር ይመሳሰላል አይደለም? በተጠራችሁበት መጠራታችሁ እንደሚገባ ትመላለሱ ዘንድ እለምናችኋለሁ ይልና በጣም ደስ የሚለው ኤፌሶን ላይ ያለው እንዴት እንደሚኖሩ ሁሉ master plan ያወጣላቸዋል። ልክ ያንን አረፍተ ነገር ከጨረሰ በኋላ በትህትና ሁሉና በየዋህነት በትዕግስትም እርስ በርሳችሁ በፍቅር ታገሱ፣ በሰላም ማሰሪያም የመንፈስን አንድነት ለመጠበቅ ትጉ። በተጠራንበት መጠራት መመላለስ ማለት ምን ማለት ነው? ትሁት መሆን፣ የዋህ መሆን፣ ታጋሽ መሆን፣ የፍቅር ሰው መሆን፣ የሰላም ሰው መሆን፣ የመንፈስን አንድነት መጠበቅ ማለት ነው። እግዚአብሔር የተመሰገነ ይሁን። እንደተጠራንበት መጠራት እንድንመላለስ ጌታ ይርዳን። አንድ ልጨምርላችሁ። ለቆላስይስ ሰዎችም በጸለየላቸው ጸሎት ላይ እንደዚህ ይላል። ቆላስይስ ምዕራፍ 1 ቁጥር 12 ላይ ከደስታም ጋር በሁሉ ለመጽናትና ለመታገስ እንደ ክብሩ ጉልበት መጠን በኃይል ሁሉ እየበረታችሁ በቅዱሳንም ርስት በብርሃን እንድንካፈል ያበቃንን አብን እያመሰገናችሁ በነገር ሁሉ ደስ ልታሰኙ ለጌታ እንደሚገባ ትመላለሱ ዘንድ እንለምናለን። In a manner of worthy of the God who calling you ነው የሚለው። ስለዚህ አሁን keyword ምንድን ነው? Worthy የሚለው ነው አይደለም? እንደሚገባ ምን ታደርጉ ዘንድ? ትመላለሱ ዘንድ። ለጌታ እንደሚገባ እየተመላለስን ነው ወይ? ትልቁ ለዚህ ነው የዛሬውን ርዕስ ታዲያ ለጥሪው ብቁዎች ነን ወይ ያልኩት። ከላይ ያለው ክፍል ስለ ሰማያዊው መንግስት ከተናገረ በኋላ፣ ኢየሱስ ክርስቶስ ይመጣልናል ካለ በኋላ፣ የሰማዩን ካሳየን በኋላ ልክ ቁጥር 11 ላይ ሲጀምር ስለዚህ ብሎ ይጀምራል። ስለዚህ ያንን የሰማዩን ኑሮ የሚመጥን፣ የሰማዩን መንግስት የሚመጥን ኑሮ ትኖሩ ዘንድ ምን አድርግላችኋለሁ? እጸልይላችኋለሁ። እግዚአብሔር ይርዳን። በዚህ ምድር ላይ ስንኖር አንድ የመስሪያ ቤት ሰራተኛ ለምሳሌ ሲሰራ በደንብ እንደ title ኡ ካልሆነ ማን ነው የሚሰደበው? መስሪያ ቤቱ ነው የሚሰደበው አይደለ? ፕሮፌሰር እንደ ፕሮፌሰርነቱ act ካላረገ ማን ነው የሚሰደበው? መስሪያ ቤቱ ነው የሚሰደበው። እኔ በፊት የማስተምርበት ዩኒቨርሲቲ እዛ ሚኒሶታ እያለሁ፣ ከሚኒሶታ ወደዚህ move ያደረግነው እና Saint Cloud State University ይባላል። የፓርቲ ዩኒቨርሲቲ ነው ተብሎ የሚታሰበው እና ብዙ ጊዜ ልጆች ምንድን ነው የሚሉት? ፓርቲ ከፈለጋችሁ Saint Cloud ሂዱ ነው የሚባለው። በቃ ተማሪዎቹ በጣም ፓርቲ ይወዳሉ እና ያንን image ለመለወጥ ዩኒቨርሲቲው እስካሁን እየሰራ ነው። የፓርቲ ዩኒቨርሲቲ ተብሎ መታወቅ አይፈልግም። የ research የምናምን ተብሎ ነው መታወቅ የሚፈልገው። ግን እዛ ያሉ ተማሪዎች act ካደረጉት ነገር የተነሳ ለዩኒቨርሲቲው ምን አይነት ስም ሰጥተውታል? በቃ የጭፈራ ነው ተብሎ እንትን ብሏል ማለት ነው። እግዚአብሔር ይርዳን። የተወሰኑ ነገሮች ልናገር። ስለዚህ ለጥሪው ብቁ ሆኖ መቆጠር ቅድም እንዳልኩት የመዳንና ያለመዳን ጉዳይ አይደለም። እዛ ያለው መቆጠርና እዚህ ያለው መቆጠር አንድ አይደሉም። መዳን በምንድን ነው? በጸጋው ነው። ክብር ለእግዚአብሔር ይሁን። እኛ ያደረግነው ምንም ነገር የለም። አንድ የነገርኳችሁ ታሪክ ትዝ ይላችኋል አይደለም? አንዱ ሰውዬ ሞተና መንግስተ ሰማያት ሄደ አሉ። የመንግስተ ሰማያት joke ታውቃላችሁ አይደለም? ሁሌ ጴጥሮስ ነው የሚጠቀሰው እዛ ጋር ደግሞ፣ እና ጴጥሮስ በሩ ላይ ጠበቀው አሉ። ስለዚህ እዚህ ለመግባት ከፈለግ ካለው ጴጥሮስ ያንን ሰውዬ በምድር ላይ ያረከውን ነገር ንገረኝ፣ ከዛ point ይሰጠውና point ህ 100 ሲሞላ ትገባለህ አለው። 1000 ነው፣ 1000 ሲሞላ ትገባለህ አለው። ሰውዬው ይሄማ በጣም ጥሩ ነው አለ። በጣም በምድር ላይ ጥሩ የሰራ ሰው ነው እና እኔ ከባለቤቴ ጋር 50 ዓመት በትዳር በአንዲት ሴት እንትን ብዬ ኖሬያለሁ፣ ከባለቤቴ ውጭ ሄጄ አላቅም፣ በቃ በቅድስና ኖሬያለሁ አለው። Wow አለ ጴጥሮስ፣ ይሄማ ልዩ ነው፣ ግን 2 ነጥብ እሰጥሃለሁ አለው። ሰውየው ጭንቅላቱን ይዞ ኦ አለ፣ እንዴ 1000 እንዴት ብዬ ልደርስ ነው አለ። Okay አለና እኔ ዘመኔን ሁሉ የድሆችን ስረዳ ነው የኖርኩት፣ የጎዳና ተዳዳሪ ሰብስቤ ስመግብ ነው የኖርኩት ሲለው wow ይሄማ በጣም በጣም ልዩ ነው፣ 1 ነጥብ እሰጥሃለሁ አለው። ሰውየው በቃ ጭንቅላቱን ይዞ አለና እንደዚህማ ከሆነ በጸጋው ካልሆነ የትም ልገባ አልችልም ሲለው 1000 ነጥብ ሰጥቼሃለሁ ግባ አለው። ታሪኩ ገብቷችኋል አይደል? መግባት የሚቻለው በምንድን ነው? በጸጋው ነው። ደህንነት በምንም አይደለም፣ በጸጋው ነው። ስለዚህ ለጥሪው ብቁ ሆናችሁ ትቆጠሩ ዘንድ ብሎ ሲጸልይላቸው ስለ ደህንነት አይደለም እያወራ ያለው። ስለምንድን ነው እያወራ ያለው? በምድር ላይ ስላለው ኑሮ ነው ወገኖች። ደህንነት ግን የሚጠይቀው ምን አለ? መመላለስ አለ። ደህንነት የሚጠይቀው ፍሬ አለ። ፍሬ ልታፈሩ ፍሬያችሁ እንዲበዛ ሾምኳችሁ ነው አይደለም የሚለው ጌታ። የሚጠይቀው ፍሬ አለ። የሚጠይቀው አገልግሎት አለ። የሚጠይቀው የአእምሮ ለውጥ አለ። በምድር ላይ ስንመላለስ ማለት ነው። እንደሚገባ መመላለስ ፍጹም መሆን ማለትም አይደለም። ማንም ፍጹም የለም አይደለም። ለዚህ ነው በኋላ እንመጣበታለን። ሁለት key የሆኑ word ኦች ተጠቅሰዋል ዛሬ ያነበብነው ላይ። አንዱ ጸጋ ነው፣ ሌላኛው ኃይል ነው። ያለ እግዚአብሔር ጸጋና ያለ እግዚአብሔር ኃይል ልናደርገው አንችልም። እግዚአብሔር ያውቀዋል ይሄንን። ግን ከኛ የሚፈልገው አንድ ነገር አለ። ፍጹምነትን አይፈልግም እግዚአብሔር፣ መታዘዝን ግን ይፈልጋል። የተሰበረ ልብን ግን ይፈልጋል። የሚወድቅ ልብን ግን ይፈልጋል። ለኃጢአት sensitive የሆነን ልብ ግን እግዚአብሔር ምን ያደርጋል? ይፈልጋል። አንድ ሰው ኃጢአትን ሰርቶ እንደው ሳይናዘዘው ዝም ብሎ በድን ሆኖ የሚሄድ ከሆነ ትልቅ ጥያቄ አለ ማለት ነው። የሚመለስ የሚያለቅስ ሰው ግን ምን ያደርጋል? ንስሐን ያገኛል። እግዚአብሔር ከኛ ፍጹምነትን ምን አያደርግም? አይጠብቅም። ግን ምን ይፈልጋል? የሚታዘዝ ልብ፣ የተሰበረ ልብ፣ የሚመለስ ልብ ግን እግዚአብሔር ምን ያደርጋል? ይፈልጋል። ስለዚህ እንደሚገባ መመላለስ ፍጹምነትም አይደለም። ያለ እግዚአብሔር ጸጋ ደግሞ ምን አይሆንም? አይሆንም። ምንድን ነው የሚለው ሲጀምር? ስለዚህም ደግሞ እንደ አምላካችን እንደ ጌታም እንደ ኢየሱስ ክርስቶስ ጸጋ። ይህን ሁሉ የምናደርገው እንደምኑ ነው? በጸጋው መጠን ነው። በበዛልን ጸጋ መጠን ነው። እግዚአብሔር የተባረከ ይሁን። እንደው practically እንዴት ነው ጥሪውን የሚመጥን ኑሮ መኖር የምንችለው? እንደ የተወሰኑ ሁለት ነገሮች ብንነጋገር ጥሩ ይመስለኛል። አንድ ነገር እግዚአብሔር አስተማረኝ። ጥሪውን የሚመጥን ኑሮ ለመኖር መጀመሪያ ምንን ማወቅ ያስፈልጋል መሰላችሁ? ጥሪውን ማወቅ ያስፈልጋል። ጥሪው ምን አይነት ነው? ጌታ ጠርቶናል አይደለም? ለህይወት ጠርቶናል፣ ለአገልግሎት ጠርቶናል። ይሄ general calling የሚባል አለ። ሁላችንም የተጠራንበት፣ ኑ ወደ እኔ የተባልንበት፣ እግዚአብሔር የማይጸጸትበት። ምንድን ነው የሚለው ሮሜ ላይ? እግዚአብሔር በጸጋ ስጦታውና በመጥራቱ ምን አያደርግም? አይጸጸትም ይላል። ክብር ለእግዚአብሔር ይሁን። ይሄ ጥሪ ዛሬ በዓለም ዙሪያ ለሁሉም ያስተጋባል አይደለም? ሃሌሉያ። ሲጠራን ደግሞ እግዚአብሔር ለውርስ ነው የጠራን። ክብር ለእግዚአብሔር ይሁን። ከክፉ ነገር ውስጥ ነው የጠራን። ጌታን ከመቀበላችሁ በፊት የነበራችሁ ህይወት ምንድን ነው ወገኖች? ከምን አይነት ነገር ውስጥ ነው እግዚአብሔር ያወጣን? አንዳንዴ ያንን ስናስብ፣ የጥሪውን ልክ ስናስብ፣ ለጥሪው ወይም ጥሪውን የሚመጥን ኑሮ መኖር ምን አያደርገንም?
አያቅተንም፣ አስቸጋሪ አይሆንም። ጥሪውን ስናውቅ፣ የመጣንበትን ስናውቅ፣ የመጣንበትን ብቻ ሳይሆን ደግሞ የምንሄድበትንም ስናውቅ እግዚአብሔር የተባረከ ይሁን። ስለ ርስቱ ተነጋግረናል አይደለም? በቃ ጳውሎስ ይሄ የገባው ሰው ማለት ጴጥሮስ ይሄ የገባው ሰው ነው። አንደኛ ጴጥሮስ ምዕራፍ 1 ከቁጥር 3 4 5 ላይ ስታየው ኢየሱስ ክርስቶስ ከሙታን በመነሳቱ ይላል ለሕያው ተስፋና ለማይጠፋ እድፈትም ለሌለበት ለማያልፍም ርስት እንደ ምሕረቱ ብዛት የወለደን የጌታችን የኢየሱስ ክርስቶስ አምላክና አባት ይባረክ ይላል። ርስት ተዘጋጅቶልናል። ጥሪው ርስት አለው። ጥሪው ከክፉ ዓለም መንጭቆ ምን ያደረገን ነው? ያወጣን ነው። ያን ጥሪ ያወቀ ሰው በዛ ጥሪ ልክ ይኖራል። አሜን። እግዚአብሔር ይርዳን። ጥሪው ደግሞ መስዋዕትነትንም ይጠይቃል አይደለም? እነ ጳውሎስ ምን አድርገውለታል? ታስረውለታል። ብዙ ሰዎች መስዋዕትነት ከፍለውለታል። ጥሪው ደግሞ በጽድቅ ለመኖር ራስን ምን ማድረግም ይጠይቃል? ማስለመድም ይጠይቃል። የሰው ልጅ ምንድን ነው? ለማዳ ፍጡር ነው አይደለም? ለዚህ ነው ጢሞቴዎስን ስታነቡ አንደኛ ጢሞቴዎስም ሁለተኛ ጢሞቴዎስም ስለምንድን ነው የሚናገረው? ራስህን ምን አድርግ? አስለምድ፣ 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 አስለምድ። Training ነው ማለት ነው። ጥሪው ምንን ይጠይቃል? Training ይጠይቃል። ክብር ለእግዚአብሔር ይሁን። ስለዚህ መጀመሪያ የሚጸልይላቸው ለምንድን ነው? ለሰማያዊው ጥሪ ብቁ ሆነው ምን እንዲሉ? እንዲቆጠሩ፣ ለመጥራቱ የምትበቁ አድርጎ ምን ያደርጋችሁ ዘንድ? ይቆጥራችሁ ዘንድ። በእምነት በጽድቅ መቆጠር የእግዚአብሔር ስራ ነው። በደንብ ስሙ። በዚህ ነው ይሄን part conclude የማደርገው። በእምነት በጽድቅ መቆጠር የማን ስራ ነው? Okay። ለጥሪው ብቁ ሆኖ ለመቆጠር ግን የማን ስራ ያስፈልጋል? የኛ ስራ ያስፈልጋል። ዛሬ ስለ ስራ ነው የምንነጋገረው። ብዙ ስለ ስራ እንነጋገርም እኛ ክርስቲያኖች ስለ እምነት ብቻ ነው የምንነጋገረው። ስራ ግን ያስፈልጋል። ክብር ለእግዚአብሔር ይሁን። ሁለተኛ የሚጸልይላቸው ነገር ምንድን ነው? አሁን አንደኛው ምንድን ነው አልን? ለመጥራቱ የምትበቁ አድርጎ ይቆጥራችሁ ዘንድ ካለ በኋላ ከነጠላው ሰረዝ በኋላ ምን ይላል? የበጎነትን ፈቃድ ሁሉ የእምነትንም ስራ በምን በኃይል ይፈጽም ዘንድ። ሌላው የጸሎት ርዕስ ለተሰሎንቄ ሰዎች ጳውሎስ ያለው ምንድን ነው? መልካምን በማድረግ የእምነትን ስራ ምን እንዲያደርጉ ነው? እንዲሰሩ ነው። ኧረ ጉድ ፈላ ወዬ።
Can you repeat the first statement?
የመጀመሪያው የጸለየላቸው የመጀመሪያው ለሰማያዊው ጥሪ ብቁ ሆነው እንዲቆጠሩ። እሱ ያለው የቱ ጋር መሰለሽ? ወደ ላይ ሄደሽ ስታይ ያው
በእምነት ለመቆጠር የእግዚአብሔር ስራ ነው። ለእኛም እሱን statement
Oh, that statement, okay። በጽድቅ በእምነት በጽድቅ ለመቆጠር አመነ ጸደቀ ተብሎ ለመቆጠር የማን ስራ ነው? ከኛ የሚጠበቀው ምንድን ነው? እምነት ብቻ ነው። አብርሃም አመነ ጽድቅም ሆኖ ተቆጠረለት ይልና በጣም ደስ ይለኛል። ሮሜ ላይ ያለው ቃል ምዕራፍ 4 መጨረሻ ላይ ያለው ቁጥር 3 ላይ ምን ይላል? አብርሃምም እግዚአብሔርን አመነ ጽድቅም ሆኖ ተቆጠረለት ካለ በኋላ ሮሜ ምዕራፍ 4 ቁጥር 3 ላይ ምዕራፍ 4 ቁጥር 24 25 ላይ እንደዚህ ይላል። በጣም ደስ ይለኛል። ስለ በደላችን አልፎ የተሰጠውን እኛንም ስለ ማጽደቅም የተነሳውን የጌታችንን ኢየሱስ ክርስቶስን ከሙታን ባስነሳው ለምናምን ለእኛ ይቆጠርልን ዘንድ አለው። አመንን፣ ምን አደረግን? ጸደቅን፣ ተቆጠረልን። ያደረግነው ምንም ነገር የለም ከማመናችን ውጪ ማለት ነው። ይሄ የማን ስራ ነው? የእግዚአብሔር ስራ ነው። ዛሬ ያነበብነው ላይ ግን ምን ይላል? ሁለተኛ ተሰሎንቄ ምዕራፍ 1 11 12 ላይ አምላካችን ለመጥራቱ የምትበቁ አድርጎ ይቆጥራችሁ ዘንድ እንጸልይላችኋለን። እንደውም ምን አስፈልጎታል? ይሄ ጸሎት አስፈልጎታል። እዚህ ጋር ለመጥራቱ የምትበቁ የሚለው ቃል ትንሽ ደፈንፈን ያለ ነው። እዚህ ጋር የሚናገረው ምንድን ነው? God make you worthy of your calling፣ የጥሪያችሁን የሚመጥን ኑሮ እንድትኖሩ የምትበቁ እንድትሆኑ እንጸልይላችኋለን። ይህ ግን የሚያሳየው እምነትን ሳይሆን ስራን ነው የሚያሳየው፣ መመላለስን። እምነት አለ እዚህ ጋር በእምነቴ ያገኘሁት ነገር አለ፣ ክርስትናዬ ማለት ነው። ያንን የሚመጥን መመላለስ ግን ምን ማድረግ አለብኝ? መለማመድ መመላለስ አለብኝ። እምነት አለኝ ብሎ አሁን እናየዋለን። By the way ስለ እምነትና ስለ ስራ እምነት አለኝ ብሎ እንደ ልቡ መሆን አንድ ሰው አይችልም።
መጨረሻ ላይ hold on to that። አሁን ለጥያቄሽ አሁን የምንነጋገረው ነገር መልስ ይሰጣል ብዬ አስባለሁ። ከምንድን ነው የምነሳው መሰላችሁ? አሁን ቀጥሎ ያለው ቃል ምንድን ነው የሚለው? የበጎነትንም ፈቃድ ሁሉ የእምነትንም ስራ በኃይል ይፈጽም ዘንድ ይላል። ሁለተኛው ጸሎቱ። እዚህ ጋር ሁለት ነገሮች አንድ ላይ ተጠቅሰዋል። የእምነት ምን? Isn't that confusing? የእምነት ምን? የእምነት ስራ። የእምነት ስራ እንዴት ተደርጎ? ምክንያቱም እምነት ብዙ ቦታ ላይ ምንድን ነው የሚለው? በስራ አይደለም ይላል አይደለም? አምናችኋል፣ ምን አድርጋችኋል? ጸድቃችኋል። እዚህ ጋር ደግሞ ምንድን ነው የሚለው ጳውሎስ? የእምነትን ስራ ታደርጉ ዘንድ የበጎነቱን ፈቃድ የሚለው ምንድን ነው? Desire of goodness ማለት ነው። በጎነትን ታደርጉ ዘንድ የእምነት ስራ የሚለውን እንደዚህ ነው የሚለው የእንግሊዝኛው፣ every deed prompted by faith። እምነት prompt የሚያደርገው ምን አለ? ስራ አለ ማለት ነው። የእምነት ስራ አለ። I know ብዙ ጊዜ ስለ ስራ እንደማንነጋገር፣ ስራ ከእምነት በፊት የሞተ ነው፣ ማንንም ሊያድን አይችልም። ክርስቲያን ግን ካመነ በኋላ ምን ይጠበቅበታል? ስራ ይጠበቅበታል። ይሄ መልካም ስራ፣ የጽድቅ ስራ፣ በጽድቅ መኖር፣ መስጠት በሉት መጸለይ በሉት ስራ ምን ያደርግበታል? ይጠበቅበታል። ክርስቲያን ሁለቱ አይቃረኑም ወይ? እስቲ እንመጣበታለን። ይሄ በጣም ልንነጋገርበት የሚገባ ነገር ነው አይደለም? ይሄ መልካም ስራ የሚባል አለ። እምነት ደግሞ prompt ያደረገው መልካም ስራ የሚባል ነገር አለ። አንድ ሰው ክርስቶስ ኢየሱስን ሳያቅ ደግ ሊሆን ይችላል። ቸር ነው የምንላቸው ሰዎች አሉ አለ በየሰፈሮቻችን። Maybe እንደዛ አይነቱ ሰው ከተረፈው ሊሰጥ ይችላል አይደለም? ያመነ ሰው ግን ከጎዶሎ ይሰጣል። የእግዚአብሔር ቃል ስለሚለው ይሰጣል። ጥርሱን ነክሶ የእግዚአብሔር ቃል ለመታዘዝ ሲል ምን ያደርጋል? ይሰጣል። ምክንያቱም እምነቱ በምን መገለጥ አለበት? በስራ መገለጥ አለበት። የማይሰጥ ሰው አስራቱንም ይሁን ለድሃም የማይሰጥ ሰው እምነቱን ምን እያደረገ አይደለም? እየተለማመደው አይደለም። እምነቱ በምን እየተገለጠ አይደለም? በስራ እየተገለጠ አይደለም። እምነት prompt የሚያደርገው ስራ አለ። ሌላኛው ትርጉም ምንድን ነው የሚለው? Faith ነው። Faith prompted act ነው የሚለው። እምነት prompt ያደረገው act ነው ማለት ነው። Okay፣ ለምንድን ነው ታዲያ ዛሬ አሁን ከበድ ወዳለ territory ውስጥ እንግባ። አሁን ጳውሎስና ያዕቆብ ሁለቱም ተመሳሳይ ጥቅስ ጠቅሰው ቅድም የጠቀስኩትን አንዱ ስለ እምነት ያወራል፣ አንዱ ደግሞ ስለ ስራ ያወራል። እስቲ ላንብብላችሁ። ለምሳሌ ጳውሎስ ቅድም ባነበብነው በሮሜ ምዕራፍ 4 ቁጥር 3 ላይ አብርሃምም እግዚአብሔርን አመነ ጽድቅም ሆኖ ተቆጠረለት፣ ካመናችሁ ለእናንተም። አሁን ይህን ስሙና አሁን በሰፊ ልብ ደግሞ የሚቀጥለውን ስሙኝ። I know አንብባችሁታል ከዚህ በፊት። ያዕቆብ ግን እንደዚህ ይላል ምዕራፍ 2 ቁጥር 23 ላይ፣ መጽሐፍም አብርሃምም እግዚአብሔርን አመነ ጽድቅም ሆኖ ተቆጠረለት ያለው ተፈጸመ፣ የእግዚአብሔርም ወዳጅ ተባለ ይልና ሰው በእምነት ብቻ ሳይሆን በስራ እንዲጸድቅ ታያላችሁና ይላል። ሁለቱም የጠቀሱት የማንን ጥቅስ ነው? የአብርሃምን። ሁለቱም ዘፍጥረት ምዕራፍ 15 ላይ ሄዱና ጳውሎስም ያዕቆብም አብርሃም አመነ ጽድቅም ሆኖ ተቆጠረለታልና ጳውሎስ እመን ጽድቅ ሆኖ ይቆጠርልሃል አለ። እዚህ ጋር ደግሞ ምን አለ ጳውሎስ? አብርሃምም አመነ ጽድቅም ሆኖ ተቆጠረለት፣ ስለዚህ ጽድቁ ምንድን ነው? እንደ ስራ ነው እያለ ይናገራል። ሁለቱ ልዩነት አላቸው ወይ? ጋሽ ይህን ጥያቄ ከዚህ በፊት ጠይቀው ነበር። እንደውም ያዕቆብ ወደኋላ ሲሄድ ምን ይላል? ከስራ የተለየ እምነት ምን ያደረገ ነው? የሞተ ነው። እምነቱ ነው እንደ የሞተው? እምነቱ አይደለም የሞተው። ለምሳሌ አንድ መኪና ገዝተን ነው መሬት ላይ ብናስቀምጠው ይንቀሳቀሳል? ማንቀሳቀስ አለብን አይደለም? Function አያደርግም እያለ ነው። Function የሚያደርግ እምነት አለ። እምነቱ አለ፣ መንግስተ ሰማያት ያስገባናል። ባለፈው አይተነዋል አይደለም? አንደኛ ቆሮንቶስ ምዕራፍ 3 ላይ እሱ ግን በጭንቅ ይድናል ይላል። በገለባም የሰራ ይኖራል፣ በወርቅ የሰራ ይኖራል፣ በብር የሰራ ይኖራል። ያ በገለባ የሰራው ስራው ምን ያደርግበታል? እርሱ ግን ምን ያደርጋል? ይድናል። እምነቱ ያድነዋል። ግን እምነቱን በስራ ምን አላደረገም? በቃ አቁሞታል። አምኖ እምነቱ አንድ ቦታ ምን ብሏል? በቃ ሞቷል። ሞተ የሚለው እዚህ ጋር እምነቱ ሞቷል፣ ሰውየው ሞቷል አይደለም። እምነቱ live ላይ አይደለም፣ function አያደርግም ማለት ነው። ግን አንድ ነገር ልንገራችሁ። ሄዳችሁ መጽሐፍ ቅዱሳችሁ ላይ ጳውሎስ የጠቀሰውን ሮሜ ምዕራፍ 4 ቁጥር 3 ላይ ያለውን ታች የድሮ ይሄ እንደዚህ አይነት መጽሐፍ ቅዱስ ያላችሁ ሰዎች ካላችሁ ታች ሄዳችሁ ስታዩ refer የሚያደርገው ዘፍጥረት ምዕራፍ 15 ነው። የአብርሃም ታሪክ ትዝ ይላችኋል። አብርሃም መጣና እግዚአብሔር ምን አለው? አብርሃም ሆይ አትፍራ፣ እኔ ላንተ ጋሻ ነኝ። እንዴ አብርሃም ደግሞ ምን አለ? ለምን አልፈራም? ልጅ የለኝም፣ ቤቴ ውስጥ ያለው ኤሌዘር ይወርሰኛል ሲል እግዚአብሔር ምን አደረገው? ውጣ፣ የሰማይን ከዋክብት አሳየው፣ የምድርን አሸዋ አሳየውና እንደዚህ ዘርህ እንደዚህ ከዛ በኋላ እግዚአብሔርና አብርሃም ያደረጉት ነገር አለ። እዛ ጋር አብርሃም አመነ፣ ጽድቅም ሆኖ ተቆጠረለት ተባለ። ያንን ነው refer ያደረገው ጳውሎስ የአብርሃምን ታሪክ። ያዕቆብ ግን refer ያደረገው ይሄንን አይደለም። ሄዳችሁ ያዕቆብን ደግሞ ታች ስትመለከቱ actually እዛው ያዕቆብ ምዕራፍ 2 ላይ ስታነቡ እንደዚህ ይላል ቁጥር 20 ላይ አንተ ከንቱ ሰው እምነት ከስራ ተለይቶ የሞተ መሆኑን ልታውቅ ትወዳለህን? አባታችን አብርሃም ልጁን ይስሐቅን refer ያደረገው የመጀመሪያውን አይደለም፣ ከእምነት በኋላ ያለውን ነገር ነው refer ያደረገው። ገብቷችኋል? ልጁን ይስሐቅን በመሰዊያው ባቀረበ ጊዜ በስራ የጸደቀ አልነበረምን? ስለዚህ አብርሃም እምነቱን ምን እያደረገ ነው? በስራ እየተረጎመ ነው። ጳውሎስ የሚያወራው ስለሚያድነው እምነት ነው። አመነ ጽድቅም ሆኖ ተቆጠረ። የመጀመሪያው እምነት ጌታ ኢየሱስ ክርስቶስ ወይ እኔ ኃጢአተኛ ነኝ፣ እኔ በደለኛ ነኝ፣ ተቀበለኝ ብለን የተቀበልንባት ያቺ እምነት የመጀመሪያዋ እምነት ነች። ከዛ በኋላ ባለፈው እምነት ያድጋል ብለናል አይደለም? ከዛ በኋላ ያለው እምነት ግን እምነቴን በስራ ስፈጽመው እግዚአብሔርን አመንኩት እያልኩ ነው። ለዚህ ነው የሚለው አባታችን አብርሃም ልጁን ይስሐቅን በመሰዊያው ባቀረበ ጊዜ በስራ የጸደቀ አልነበረምን? እዚያው ስራው አይደለም ያጸደቀው፣ እምነቱን ግን በምን ተርጉሞታል? በስራው ተርጉሞታል። ከዛ ቀጥሎ እንደዚህ ይላል፣ እምነትን ከስራው ጋር ያደርግ ነበርና በስራም እምነት እንደተፈጸመ ታያለህ ይላል። የያዕቆብ ቃል ነው ይሄ። እምነትንም ከስራው ጋር ምን ያደርግ ነበር? ያደርግ ነበርና በስራውም እምነቱ። ስለዚህ ስራ የእምነት ምን ማድረጊያ ነው? ማስፈጸሚያ ነው ማለት ነው። ከዚህ የሚገባኝ ነገር እሱ ነው። ስራ የጽድቅ ማሳያ ነው። እግዚአብሔርን ያየው ሰው አለ እንዴ? የእግዚአብሔር ውበት የሚታየው በማ ውስጥ ነው? እምነታችንን በስራ ስንገልጠው ያ ፍቅር ነው የምንለውን እግዚአብሔር ሰዎች ምን ያደርጉታል? ያዩታል። ያ ሩህሩህ ነው ቸር ነው የምንለውን እግዚአብሔር ሰዎች የትም ሊያዩት አይችሉም። በማ ውስጥ ነው የሚያዩት? በእኔ ውስጥ፣ በእናንተ ውስጥ ነው የሚያዩት። ስለዚህ እምነት በምን ይገለጣል? በስራ ይገለጣል። ሁለቱን የሚያስታርቅልን ማን መሰላችሁ? ወንድማችን ቲቶ ነው። ወንድማችን ቲቶ ምዕራፍ 3 ከቁጥር 4 እስከ 8 ላይ በእነዚህ በአራት ቁጥሮች ላይ ስለ ሁለቱም ነገር ይናገራል። ቲቶ እንደዚህ ይላል፣ ምዕራፍ 3 ከቁጥር 4 እስከ 8፣ ነገር ግን የመድኃኒታችን የእግዚአብሔር ቸርነትና ሰውን መውደዱ በተገለጠ ጊዜ እንደ ምሕረቱ መጠን በአዲስ ልደት በሚሆነው መታጠብና በመንፈስ ቅዱስ በመታደስ አዳነን እንጂ እኛ ስላደረግነው በጽድቅ ስለነበረው ስራ አይደለም። የዳነው በማን ነው? በጌታ ስራ፣ በክርስቶስ ኢየሱስ የመስቀል ስራ ነው። እኛ ስላደረግነው አይደለም። ያም መንፈስ በጸጋው ጸድቀን በዘላለም ሕይወት ተስፋ ወራሾች እንድንሆን በመድኃኒታችን በኢየሱስ ክርስቶስ በእኛ ላይ አትርፎ አፈሰሰው ይልና እስከ ቁጥር 7፣ ቁጥር 8 ላይ ደግሞ እንደዚህ ይላል። እስካሁን ስለምንድን ነው የሚያወራው? ስለ እምነት ነው አይደል ያወራው? ቁጥር 8 ላይ እንደዚህ ይላል፣ እግዚአብሔርንም የሚያምኑ በመልካም ስራ በጥንቃቄ እንዲጸኑ እነዚህን አስረግጠህ እንድትናገር እፈቅዳለሁ እያለ ይናገራል። አመንን በክርስቶስ ኢየሱስ፣ ክብር ለጌታ ይሁን። ግን ምን ይላል? በዙሪያ ያሉትን ቲቶ አገልጋይ ነህ አንተ፣ በዙሪያ ያሉትን ስታስተምር ስትሰብክ ምን አድርጋቸው ይላል? የሚያምኑትም በመልካም ስራ በጥንቃቄ እንዲጸኑ። እምነታቸው በምን መተርጎም አለበት? በስራ መተርጎም አለበት። የዛሬ መልእክቴ ስራ ያስፈልጋል። አያጸድቀንም፣ ግን ምን ያደርገናል? ያስፈልገናል። ትዝ ይላችኋል የክርስቶስ የፍርድ ወንበር ፊት እዚህ የተነጋገርነው ቤተክርስቲያን ስትነጠቅ፣ ታላቁ መከራ በምድር ሲሆን ክርስቲያኖች የበጉ ሰርግ የሚባለውን ሲያደርጉ እዛ ላይ ምን የሚል አለ? ፍርድ የሚባል ነገር አለ። የክርስቶስ የፍርድ ወንበር የሚባል፣ ይሄ የነጩ ዙፋን ፍርድ ከምንለው የተለየ ነው። እዛ ላይ ፍርዱ ለማን ነው አልን? ለሚያምኑት። የክርስቶስ ፍርድ ወንበር የሚለው ለማን ነው? ለኛ ነው። ከተነጠቅም በኋላ ይሄ ስራ የት ጋር ነው የሚመነዘረው? እዛ ላይ ነው የሚመነዘረው። ትዝ ይላችኋል ስለ አክሊል ስናወራ ነበርሽ የዛ ጊዜ አምስት የተለያየ አክሊል አለ ያልነው፣ የክብር አክሊል፣ የጽድቅ አክሊል፣ የህይወት አክሊል፣ የማይጠፋ አክሊል፣ የክብር አክሊል አልኩኝ። አምስት የተለያዩ አክሊሎች አሉ። ያን ጊዜ ጌታ ያንን አክሊል ለኛ የሚያስረክበው በምን ላይ ተመርኩዞ ነው? ሁሉም እንደ ስራው ይከፈለዋል መጽሐፍ ቅዱስ ነው የሚለው። ስለዚህ ወገኖቼ ዛሬ በጽድቅ ለመኖር እንትጋ። ኑሮ ምን ያደርጋል? ያስፈልጋል። በጽድቅ ለመኖር መትጋት ያስፈልገናል ማለት ነው። ጌታ ይርዳን። እስከ ተኩል ነው እዚህ መቆየት ያለብን፣ ግን አንድ ነገር ልበል፣ አንድ ተጨማሪ ሀሳብ አለኝ። ይህን ሁሉ ማድረግ ያለብን ለምንድን ነው? አሁን ሁለቱን ጸሎቶች አየን አይደለም? ለአንዱ ምንድን ነው? ለመጥራቱ ብቁዎች ትሆኑ ዘንድ፣ ለመጥራቱ የምትበቁ አድርጎ ይቆጥራችሁ ዘንድ። እንደገናም ደግሞ ምን አለ? የበጎነትንም ፈቃድ ሁሉ የእምነትንም ስራ በኃይል ይፈጽም ዘንድ፣ የእምነትን ምን ስራ በጎ ማድረግን ይፈጽም ዘንድ ካለ በኋላ መጀመሪያ ግን ሲጀምር ምንድን ነው የሚለው ቃሉ? ስለዚህ ደግሞ እንደ አምላካችን እንደ ጌታም እንደ ኢየሱስ ክርስቶስ ጸጋ የጌታችን የኢየሱስ ክርስቶስ ስም በእናንተ ምን ያደርግ ዘንድ፣ እናንተም በሱ ልትከብሩ ካለ በኋላ ነው ሁለቱን የጸሎት ርዕስ የሚናገረው። ስለዚህ እነዚህ የምናደርጋቸው ነገሮች፣ ጳውሎስ የሚጸልያቸው ነገሮች፣ ለመጥራቱ ብቁ መሆናችን፣ የእምነትን ስራ ማድረጋችን ዓላማ አለው። የሰማችሁ ነው። ዓላማ አለው። ጎሽ እንድንባል አይደለም። አቤት ምን ተስኖት እንዴት ጥሩ ሰው መሰላችሁ እንድንባል አይደለም። እንዴት ደግ ሰው መሰላችሁ እንድንባል አይደለም። ዓላማ አለው። ዓላማው ምንድን ነው? አሁን ባነበብነው ክፍል ላይ ሊከብር፣ ትልቁ ዓላማው ለእግዚአብሔር ክብርን እንዲያመጣ ነው። እኛ መልካም የምናደርገው ማን እንዲከብር ነው? እግዚአብሔር እንዲከብር ነው። ስለዚህም ደግሞ እንደ አምላካችን እንደ ጌታም ኢየሱስ ክርስቶስ ጸጋ የጌታችን የኢየሱስ ክርስቶስ ስም በእናንተ ምን ያደርግ ዘንድ? ይከበር ዘንድ። በጥሪያችን ልክ መመላለሳችን፣ የእምነትን ስራ መስራታችን ዓላማው የክርስቶስ ኢየሱስ መክበር ነው። ይሄ ካልሆነማ ምንም ጥቅም የለውም። ስለዚህ አንድ motive አለን ዛሬ፣ ወይም አንድ incentive አለን ዛሬ የጽድቅን ስራ ለመስራት። መጨረሻ ላይ ክብሩ ለማን ነው የሚሆነው? ለእግዚአብሔር ነው የሚሆነው። እኛ ጎሽ እንድንባል አይደለም፣ እኛም ደግሞ በሱ ዘንድ እንድንከብር። ጌታ ምን ያደርገናል? ጎሽ ልጄ አንተ ታማኝ ባሪያ። ታማኝ ባሪያ የምንባለው ስላመንን አይደለም። እምነትማ በቃ እዛ ጋ የጀመርንለት አለቀ አይደለም፣ አመንን። ታማኝ ባሪያ የምንባለው በእምነታችን ላይ እንዴት አድርገን ገነባን የሚለው ጥያቄ ነው። ጌታ ይርዳን። ለጌታ ክብር የሚያመጣ ከሆነ መልካም እናድርግ፣ ያለንን እንስጥ፣ በጽድቅ እንድኖር እግዚአብሔር ይረዳናል። በመሰረቱ የምናደርገውን ነገር በሙሉ ለምን እንድናደርግ ተነግሮናል። ለእግዚአብሔር ክብር። አንደኛ ቆሮንቶስ ምዕራፍ 10 ቁጥር 31 ምንድን ነው የሚለው? እንግዲህ የምትበሉ ቢሆን ወይም የምትጠጡ ብትሆኑ ወይንም ማናቸውንም ነገር ብታደርጉ ሁሉ ለማን አድርጉት? ለእግዚአብሔር ክብር። አይ ነው እዚህ ጋር የሚናገረው በጣዖት ለተሰዋ ምግብ ነው። ምክንያቱም ክርስቲያን የሆነው ሰው እኔ ብበላ ምን ችግር አለ፣ በሌላ ሰው ሕሊና ለምንድን ነው የምፈረደው ብለው ጠይቀውታል ጳውሎስን። ምን አላቸው? ለወንድምህ ጥሩ የሚያመጣ ከሆነ፣ ያ ደግሞ ለእግዚአብሔር ክብርን የሚያመጣ ከሆነ ግድ የለህም፣ በጣዖት የተሰዋውን ምን አታድርግ፣ አትብላ፣ ግድ የለህም። በዛ በደካማ ወንድምህ ሕሊና ብትፈረድም ችግር የለውም፣ አትብላ። At the end of the day ክብሩ ለማን ነው የሚሆነው? ለእግዚአብሔር ነው የሚሆነው እያለ ነው የሚናገረው። ስለዚህ አንድ ትልቅ motive አለን ማለት ነው። በምናደርገው ነገር ሁሉ ክብሩ ለማን ይሁን? ለእግዚአብሔር ይሁን። እግዚአብሔር የተመሰገነ ይሁን። እዚሁ ጋር ላቁም።